ሰላም ውድና የተከበራችሁ የፍቅር ቤተሰብ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ ጋር እግዚአብሔር ይክበር ይመስገን ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ዓለም ዳርቻ እግዚአብሔር አምላክ ይጠብቃችሁ፣ ሰላሙን፣ አንድነቱን፣ ፍቅሩን ያብዛላችሁ። እንዲሁም እንደተለመደ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላሙን፣ አንድነቱን፣ ፍቅሯን ይመልስላት እያልኩኝ ውዶቼ ዛሬ እንግዲህ ቤተሰቦቼ በጣም ደስ ብሎኝ ነው ወደ እናንተ የመጣሁኝ። ደስታሽ ምንድን ነው ልትሉኝ ትችላላችሁ ማለት ነው። ደስታዬ በጣም የምወዳትና ማከብራት ውድ እህቴ ወይም ጓደኛዬ ሞኔ ስለሆነች በጣም ደስ ብሎኝ ለእሷ ደስታዬ ልገልጽላት ነው። ምክንያቱም ሁሉም ሰው ሞኔ ይሆናል ምንድን ነው ልትሉ ጥያቄ ሊሆንባችሁ ይችላል። ለምን በጣም ከዚህ በፊት አንድ ሌላ ከፍታ ነበረና አልሆነላትም። በጣም ለፍታበታለች፣ ታግላለች፣ ሰርታለች፣ ደክማለች። ሌሊት እንቅልፍ ፈታ ከስራ ጋር ሆና ማለት ነው። ያ ሳይሆንላት ስቀር በጣም አዝና ነበረ እና በጣም ያው እንደምታውቁት ድካሙን ታውቃላችሁ፣ ምን ያህል እንደሚደክም ምን ያህል ሰዓት እንደሚወስድ ከስራ ጋር ደግሞ ማለት ነው። ስለዚህ እውነት ውድ እህቴ አላቅም ከልብ ነው የምወድሽ፣ ከልብ ነው ማመሰግንሽ። አንቺ ለሰጠሽኝ ክብር፣ አንቺ ለሰጠሽኝ ምስጋና ምስጋናውን እግዚአብሔር አምላክ ይውሰደው። እኔ ምንም ችዬ ያረኩልሽ ወይንም ያገዝኩሽ ነገር የለም። ያወቅኩትን ትንሿን ነው ከአንቺ ጋር የሆንኩት ማለት ነው ውዴ ከድዬ። ከዚህ በላይም ትልቅ ደረጃ ደርሰሽ እንደማይ እርግጠኛ ነኝ 100% ማለት ነው። ምክንያቱም ጎበዝ ነሽ፣ ብርቱ ነሽ፣ ምክር የምትቀበል ምክር የምትሰማ እሽታን የምታበዛ እህት ናትና በእውነት ስለ እውነት ማለት ነው። የሰው ምክር ንቃ ዝም አትልም። በዚህ ይሆናል በዚህ እንደዚህ ይሆናል ብዬ ብላት እኔ ምላትን ስለ እውነት የምታደርግ እህት ናት ማለት ነው። ምክንያቱም የሆነ ተስፋ ባትቆርጡ እንኳን በንዴት መሀል ይሄ ነገር ባቆምስ ብትወስ የምትሉ ሰዓት ይኖራል እና በዛን ሰዓት ትንሽ ስለተናደደች በቃ እንትን ብላ ነበረ፣ ባቆምስ ባልሰራስ ብላኝ ነበር ማለት ነው። አይሆንም መጀመር አለብሽ ስላት ደቂቃ ሰዓትም አልወሰደችም፣ እግዚአብሔር እንደሚያውቀው ማለት ነው። ወዲያውኑ ጀምራ የከፈተችው እግዚአብሔር ይክበር ይመስገን። ያው አሁን ሞኒ ሆነ በጣም ደስተኛ ሆነ እግዚአብሔር ክሷታል። የሰው ልጅ ለምንድን ነው ይሄን ልል የቻልኩኝ? የሰው ልጅ ከሰራ ሁሌም እላለሁ እኔ ሁሌም ይህችን ቃል የሰው ልጅ ከበረታ ተስፋ ካልቆረጠ ተስፋ ሙሉ ከሆነ ጉዞውን ወደፊት ካደረገ የማይደርስበት ቦታ የለም፣ የማይወጣ ተራራ የለም ማለት ነው። ምክንያቱም የምንወስነው እኛው ራሳችንን ማለት ነው። ድካም እንድሰማን የምናደርገው ራሳችንን ማለት ነው። እኛ ግን ብርቱ ከሆን ውስጣችን ካሳመን የማንደርስበት ቦታ የለም ልላችሁ ፈልጌ ማለት ነው። ምክንያቱም በዚህ አጋጣሚ በጣም ተስፋ የምትቆርጡት እህቶች አላችሁ ማለት ነው። ተስፋ በፍጹም እንዳትቆርጡ ማለት ነው። ምክንያቱም ተስፋ አትቁረጡ። ለምን በቃ አልሆነልኝም፣ አልሰራም፣ አቆማለሁ የሚባል ነገር ፈጽሞ ከቶም በአፋችሁ አይምጣ ማለት ነው። ስለ እውነት ነው የምላችሁ። ምክንያቱም ማትደርሱበት ቦታ ስለሌለ እናንተ ከሰራችሁ፣ ከበረታችሁ፣ ከደከማችሁ እግዚአብሔር ደግሞ ፈቅዶና ወዶ ጊዜና ሰዓት ደቂቃ ሰጥቶናል፣ ባርኮና ቀድሶ ማለት ነው። ያን ሰዓት ደግሞ እሱ የሰጠንን ጊዜያችንን መጠቀም የራሳችንን ፋንታ ነው ማለት ነው። ለምን እኔ ዛሬ አይ መስራት እየቻልኩኝ አልሰራም፣ ምክንያቱም አይሆንልኝም ብዬ ብል ራሴ ነኝ በራሴ ሰዓት ወደኋላ የምቀር ማለት ነው። ስለዚህ ውድ እህቶቼ ሁላችሁም በጣም ሞኒ ሆናችሁ እንኳን ተስፋ የቆረጣችሁ ወይንም ደግሞ ተስፋ ልትቆርጡ የደረሳችሁ እህቶች አላችሁ ማለት ነው። እዚህ ጋር ታዳምጡኛላችሁ፣ አዳምጡኝ ማለት ነው። ስለ እውነት ማለት ነው። ለምን እቺ ምክር ሀሳብ አንድ ቀን ልትጠቅማችሁ ስለምትችል ማለት ነው ውዶቼ እና በፍጹም ተስፋ እንዳትቆርጡ ልላችሁ ፈልጋለሁ ማለት ነው። ምናልባት እናንተ የምታስቡት ወይንም ደግሞ በጣም ያታግላል የዩቱብ ስራ እንደምናውቀው ማለት ነው። ቢያታግልም ግን እኛ ደግሞ ተስፋችን ሙሉ አድርገን መስራት ነው ያለብን ማለት ነው።
እና ውድ እህቴ ከዲ በጣም ጎበዝ ናት። በጣም ከስራዋ ጋራ እየታገለች ሰርታ ይኸው በ7 ወር ውስጥ ነው money የሆናችሁ ማለት ነው። ያ ምንድነው? ሰርታ ነው ራሱ ሁሉን ነገር አድርጋ እዚህ የደረሰችው ማለት ነው። ስለዚህ ሁላችሁም ተስፋ ሳትቆርጡ እባካችሁ ስሩ ልላችሁ ፈልጋለሁ ማለት ነው። ምክንያቱም ብዙ ጊዜ ስለሚያጋጥመኝ በዚህ አጋጣሚ ለእናንተም ይሆናል ይሄ ቪዲዮ ማለት ነው። በፍጹም ተስፋ እንዳትቆርጡ ስሩ። እንደውም YouTube ያልከፈታችሁ እህቶች አሳብ ያላችሁ ወይንም ደግሞ ገና ያላሰባችሁ ከፍታችሁ ስሩ። ምክንያቱም ዋይፋይ ነፃ ነው የምትጠቀሙት። ነፃ እስከተጠቀማችሁ ድረስ ለእናንተ ምናልባት ወደ ሀገራችሁ ስትሄዱ ወይንም እዚህ ስደት ላይ እስካላችሁ ድረስ ቢያንስ ቢያንስ monetization ሆናችሁ እንኳን ብትሄዱ ወደ ሀገራችሁ እዛ ስትሄዱ ይሰራበታል። ሀገራችን ላይ ደግሞ ስትሆኑ ብዙ ነገር የሚሰራበት ብዙ ነገር የሚሰራ አለ ማለት እናንተ እኛ ካወቅንበት እኛ እንሰራለን እኛ ጥንካሬ ካለን የስራ ፍላጎት ውስጣችን ካለ እንሰራለን ማለት ነው። ስለዚህ ተስፋ ሳትቆርጡ ስሩ ልላችሁ ፈልጋለሁ ማለት ነው። ምክንያቱም አንዳንዶቻችሁ ራሳችሁ ሰርታችሁ በኋላ እናንተን ነው ደስ የሚያሰኘው ማለት ነው። የምትሰሩት ገንዘብ ብታገኙ፣ ትልቅ ደረጃ ብትደርሱ፣ ብትታወቁ፣ ታዋቂ ራሱ ብትሆኑ ማለት ነው እናንተ ናችሁ ተጠቃሚ ማለት ነው። ዛሬ ግን ሰዓት እያለን ጊዜ እያለን መስራት እየቻል ሌላ ሚዲያ ላይ ሄደን ጊዜያችን እናሳልፋለን፣ እናውቃለን እያንዳንዳችን ማለት ነው። ለምን እኛ የሚጠቅመንን መንገድ መከተል አለብን ማለት ነው። ለምሳሌ መጥፎ ነገሮችን ትውልድ የሚያበላሹትን ሰዎች ስር እየሄድን comment እናደርጋቸዋለን። እነሱ ስር እነሱን እናሳድጋቸዋለን። እነሱ ስር ሄደን እነሱን አዳምጠን እኛም ደግሞ መጥፎ መንገድ ከምንከተል ስድብና ነውርን ከምንሰማ ከምናዳምጥ ራሳችንን ቤቱ ጋር ቤት መንገድ ራሳችንን ሰርተን ገንዘብ እናገኛለን፣ እንዴት እናድጋለን ብላችሁ ራሳችሁ አስባችሁ ራሳችሁን ብታሳድጉ ምን ያህል ጥቅም ታገኛላችሁ ማለት ነው። ስለ እውነት ነው። ምክንያቱም እኔ አንድ ሰው ስድብና ነውርን የምናገር ሰው ስር እጄ comment ከማደርግ ከማዳመጥ share like ከማደርግ ራሴ ቦታ ላይ ራሴ ቻናል ላይ ከፍቼ ብሰራ እኔ ይጠቅመኛል ማለት ነው። ከኔ አልፎ እናንተ ደግሞ መልካም ነገር ከተጠቀማችሁበት ከሰራችሁበት ሰውንም ልትጠቅሙ ትችላላችሁ። የተቸገረውን ልትረዱበት ትችላላችሁ። ምናልባት የምሰራ ቤተክርስቲያን ይኖራሉ እና እነዛን ራሱ ሰርታችሁ መደገፍ ማገዝ፣ የታመመ ሰው የወደቀ ሰው ማገዝ ትችላል። ብዙ ነገር አለ፣ ብዙ ነገር አለ ይሄ መደረግ ማለት ነው። እና ውድ እህቶቼ እዛ ላይ በርትታችሁ ስሩ፣ ለራሳችሁ ጠንክሩ፣ በፍጹም ተስፋ እንዳትቆርጡ ልላችሁ ፈልጌ ነው ማለት ነው። የሰራ ሰው ጎበዝ የሆነ ሰው የጎበዘ ሰው ትልቅ ደረጃ ይደርሳልና ስለዚህ ሁላችሁም እባካችሁ አስቡበት፣ የምትሰሩበትን መንገድ ምረጡ ልላችሁ ፈልጌ ነው። ውድ እህቴ ከድዬ የምወድሽ የማከብርሽ ከልብ ከልብ አመሰግናለሁ። እኔም ኑርልኝ፣ ከዚህም የበለጠ ሰርተሽ ትልቅ ደረጃ እንደምትደርሺ አምናለሁ ማለት ነው። በፍጹም በሙሉ ልቤ ማለት ነው። ምክንያቱም ጎበዝ ስለሆንሽ፣ ተስፋ የማትቆርጪ ልጅ ስለሆንሽ፣ ደግሞም በጌታዬሽ ስለምታምኚ እሱ ደግሞ አንቺ የምታደርጊውን ስራሽን አንቺ ፈጣሪሽን አምነሽ እሱን አጋዥ አድርገሽ ስትንቀሳቀሺ እሱ ደግሞ ሀሳብሽን ስለሚያሳካልሽ ትልቅ ደረጃ እንደምትደርሺ እኔ ሙሉ ተስፋ ሙሉ እምነት አለኝ ማለት ነው። በርችልኝ። ከዚህም የበለጠ ትልቅ ደረጃ ደርሰሽ የማይሽ ያድርገኝ። ሁላችንም እግዚአብሔር አምላክ ትልቅ ደረጃ ያድርሰን። ምናልባት ዛሬ ተመችቶልን እንደ ልባችን ከተከታዮቻችን ከቤተሰቦቻችን ጋር ባናወራም ጥሩ ነገር እንኳን ባናቀርብላቸው ወደፊት በጥሩ ሁኔታ እንደምንገናኝ ተስፋ አለኝና በርችልኝ ልልሽ እፈልጋለሁ ውድ እህቴ። እኔም አከብርሻለሁ፣ ወድሻለሁ። ኑሪልኝ፣ ጤንና እድሜ ያድልሽ ከነሙሉ ቤተሰብሽ።
እንደውም ሌሎች እህቶቼ የምወዳችሁ ጓደኞቼ ሞኒ ያልሆናችሁ።